ሰላም፣ እንዴት ናችሁ? የቆንጆ ቲዩብ ቻናል ተከታታዮች፣ ዛሬ ይዤላችሁ የቀረብኩት የገብስና የጤፍ እንጀራ እንዴት መጋገር እንዳለብን ነው። ያው አብረን እንከታተላለን። እቃዬ እንደዚህ እንደምታዩት አጥቤ አዘጋጅቻለሁ። ትንሿም አድርጌበታለሁኝ። እዚህ ጋር የምታዩት እርሾ ከዚህ በፊት ጋግሬ የተረፈኝ ነው። እሱን እጠቀማለሁ ማለት ነው። ያው እሱን ጨምሬ ጤፍና ገብሱን አደርጋለሁ ማለት ነው። ያው ጤፍ ስታደርጉ እንደምትጋግሩት ብዛት መጠን ማድረግ ይጠበቅባችኋል። እኔ የማደርገው ከዚህ በፊት ያው ብዙ ጊዜ ስለምጠቀመው መጠኑን ስለማቅ ነው። ግን ያው መጠኑን ባቀውም የማደርገው በሚጋገርበት like በምትመጥኑበት መጠን እቃ፣ እኔ ለምሳሌ እናንተ ሁለት ጤፍ ማድረግ በምትለኩበት ሳህንም ሆነ ማንኛውንም ነገር ሁለት ጤፍ ካርጋችሁ አንድ ገብስ ነው ማድረግ የምትችሉት። እኔ ያው ጤፍ ብዙ አደረኩኝ። ጤፍ ደግሞ ያረኩትን ገብስ ግማሽ የሚሆን ነው ገብስ የተጠቀምኩት ማለት ነው። የጤፉን ግማሽ የሚሆን ገብስ ተጠቅሜያለሁ። ያው ይሄን አቦካለሁ ማለት ነው። ያው ማብኳት ጀምራለሁ። ተመልካቾቼ፣ ያው ማንኛውንም ስራ ከመስራታችን በፊት ያው እጃችንን መታጠብ እንዳለብን አይጠፋንም ብዬ ገምታለሁኝ። ያው እጄን ታጥቤ ማብኳት ጀምሬያለሁ። Already ውሃዬን እየጨመርኩኝ በደንብ አሽቼ አቦካዋለሁ ማለት ነው። በምናቦካበት ጊዜ ገብስ ስላለው በጣም መታሸት አለበት። ያው እኔ ሳቦካ እንደዚህ እሽት አድርጌ አቦካዋለሁ ማለት ነው። ያው ገብስ ስላለው ብቻ ሳይሆን በመደበኛውም ባዶ ጤፍ ብቻም ያው ታሽቶ መቦካት አለበት። ግን ከዛ more ገብስ ስላለው ይሄ በጣም ቢታሽ ጥሩ ነው ብዬ እገምታለሁኝ። ያው እኔ እንደምታዩት በጣም እሽት አድርጌ ነው እያቦካሁት ያለሁኝ። ያው ይሄ እንደዚህ በደንብ አሽቼ አብኩቼ ከጨረስኩኝ በኋላ ያው በደንብ አድርጌ አጣጥቤ ready አድርጌ ትንሽዬ ውሃ እላዩ ላይ ጨምሬ አስቀምጣለሁ ማለት ነው። ውሃ የምጨምረው ነገ በ24 ሰዓት ውስጥ ነው የምጋግረው። ነገ ስጋግር ውሃ ቀሮ እንዳገኘው ሳይሆን just በጣም ወፍራም አድርጌ ስላቦካሁት ቀጠን እንዲያደርግልኝ ስለምፈልግ ነው። እሱን አድርጌ አስቀምጣለሁ ማለት ነው። ያው በቃ ነገ እንገናኛለን ማለት ነው ተመልካቾቼ። መልካም ጊዜ እስከዛው። እሺ ተመልካቾቼ፣ እንዴት ናችሁ? ያው ዛሬ ተመልሻለሁኝ። ሊጡን እንደምታዩት ኩፍ ብሏል። 24 ሰዓት አልሞላውም ገና። አሁን ወደ አብሲት መጣል እንሄዳለን ማለት ነው። ውሃችንን ያው እንደዚህ እንጥዳለን። ውሃችን እስከሚፈላ ድረስ ሊጣችንን ውሃ እየጨመርን ቀጠን እናደርጋለን ማለት ነው። ያው ትላንትና ስለጨመርኩ ሊጡን ትላንትና ስታዩት በጣም ወፍራም ነበረ። ከላይ ትንሽ ውሃ ጨምሬበት ስለነበር ያው እንደዚህ ቀጠን አድርጎታል ማለት ነው። ያው ከዚህ በኋላም ውሃ እየጨመርን አሁን ቀጠን እናደርጋለን ማለት ነው። ያው እንደምታዩት በጣም አቅጥኛለሁ ማለት ነው። ከዚህ በኋላ ወደ አብሲቴ እሄዳለሁ ማለት ነው። አብሲቴ ውሃ በደንብ እየፈላ ነው እንደምታዩት። ሊጡን ጨምሬ በደንብ አንተከትካለሁ ማለት ነው። ሊጡን በምትጨምሩበት ጊዜ የፈላ ውሃ ላይ ስለሆነ የምትጨምሩት እንዳይጓጉልባችሁ በጣም ጥንቃቄ ያስፈልጋል። ቶሎ ቶሎ ማማሰል ያስፈልጋል ማለት ነው።
ያው እንደምታዩት እየተንተከተከ ነው። እኔም አንተከትከው ከ7 እስከ 10 ደቂቃ ድረስ በደንብ አንተከትከዋለሁ ማለት ነው። ከተንተከተከ በኋላ እሳት ካጠፋው በኋላ ለ2 ለ3 ደቂቃ ያህል አላደርገውም። ከዛ በኋላ እጨምረዋለሁ ማለት ነው። ወዲያው እንደወጣ ከእሳት ላይ አላደርገውም። በጣም ባይቀዘቅዝም 2-3 ደቂቃ ያህል አላደርገውም። ከእሳት ላይ አውርጄ አስቀምጣለሁ ማለት ነው። ያው እንደምታዩት ጨምሬ በደንብ አቅጥኜ እንደዚህ አድርጌ አዘጋጅቻለሁ። ከዚህ በኋላ አያድርም። Just ኩፍ እስከሚል ድረስ እንጠብቀዋለሁ። ኩፍ ካለ በኋላ ያው እመለሳለሁ ማለት ነው። ያው እንደምታዩት ሊጡ እንደዚህ ሆኖ ኩፍ ብሏል ማለት ነው። የሚጠለልም የለውም ምክንያቱም አላደረም። ከሰዓታት በኋላ ነው እና መጋገረው። ያው ምጣዴን ለኩሻለሁ። ሊጤንም በደንብ አቅጥኜ አዘጋጅቻለሁ ማለት ነው። ያው እንደምንጋግረው ሊወፍርብን ስለሚችል ውሃዬን አድርጌ አቅጥኜ አስቀምጫለሁ። ያው ወደ እንጀራ መጋገራችን እንሄዳለን ማለት ነው። ተመልካቾቼ አብራችሁን ቆዩ እስከዛው ድረስ። ያው ምጣዴም ለኩሼ አለሁኝ ግሟል። ወደ እሱ እንጀራዬን አዞራለሁ ማለት ነው። ያው ተመልካቾቼ ቀብቻለሁ እንጀራዬን። እንደምታዩት ጥሩ እንጀራ ነው። 24 ሰዓት አልሞላውም ማለት ይቻላል። የተጠቀምኩት እርሾ ያው normally የምጠቀምበት የነበረው ስለሆነ በደንብ አብኩቶታል ማለት ነው። ያው በቃ እንጀራችንን እንጋግራለን ማለት ነው። ጋግረን እስከምንጨርስ ድረስ ያው አብራችሁኝ ቆዩ። በነገራችን ላይ እኔ የምጠቀመው የጤፍ አይነት ጥቁር ወይም brown የሚባለውን ነው። እናንተ ማንኛውንም አይነት ጤፍ መጠቀም ትችላላችሁ ማለት ነው። ነጩንም ሆነ የፈለጋችሁትን አይነት ጤፍ መጠቀም ይቻላል። ያው እንጀራዬን እንግዲህ እየጋገርኩኝ ነው። ጥሩ እንጀራ ነው የሆነልኝ። ጋግሬ እጨርሳለሁ ማለት ነው። ተመልካቾቼ ያው እናንተም እንደምትሞክሩት ወደፊት ያው ተስፋ አለኝ። ያው እንደምታዩት ቆንጆ እንጀራ እየተጋገረ ነው። በጣም ጥሩ እንጀራ ነው። እንግዲህ እናንተም ሰርታችሁ ሞክሩት ነው የምለው። ሌላ የምለው ነገር የለኝም። ለቀጣይ ቪዲዮ አዘጋጅቼ ይዤ እስከምቀርብ ድረስ ተመልካቾቼ ለዚህ የምትሰጡኝ አስተያየት ካለ ለመቀበል ዝግጁ ነኝ። Comment ም ማድረግ ያው ይቻላል ማንኛውንም ነገር። በነገራችን ላይ ተመልካቾቼ ከዚህ በፊት subscribe አላደርጋችሁ subscribe አድርጋችሁ follow እንድታደርጉኝ ጠይቃለሁኝ። ወደፊት ብዙ ነገሮችንም ለማሳየት ዝግጁ ነኝ ማለት ነው። ብዙ ነገሮችን ወደፊት እማቃቸውን ነገሮች ያው ለማሳወቅ ለእናንተ ዝግጁ ነኝ። ያው ይሄኛውን ጋግሬ እስከምጨርስ ድረስ አብረን እንቆያለን ማለት ነው።
ያው ተመልካቾች እንግዲህ ያው ጋግሬ እየጨረስኩኝ ነው። ያው እንደምታዩት ጥሩ እንጀራ ነው የጋገርኩት።